ጤና ይስጥልን የፕሮግራማችን ተከታታዮች፣ ዘወትር በየሳምንቱ በዚህ ሰዓት ወደ እናንተ ብቅ የሚለው ኪያሾ ጀምሯል። የባለፉት ሳምንታት ፕሮግራማችንን ተከታትላችሁ ሀሳባችሁን፣ ምክራችሁን ስላካፈላችሁን እጅግ አድርጌ አመሰግናለሁ። የዚህንም ሳምንት እንደዚሁ ተከታትላችሁ በአጭር የጽሁፍ መልእክት ስክሪኑ ላይ ባለው አድራሻ ምክራችሁን፣ ሀሳባችሁን እንድታካፍሉን በድጋሚ ያው ጥሪዬን ማቅረብ ፈልጋለሁ። ዛሬ እንግዳ አድርጌ የጋበዝኩላችሁ በጣም የተወደደ አገልጋይ የእግዚአብሔር ሰው ነው። ከ3 በላይ የመዝሙር ሲዲዎችን አቀብሎናል። በጣም የተወደዱ 3 የመዝሙር አልበሞች አሉት። እነዛ ብቻ ሳይሆኑ ደግሞ ከ30 በላይ መጽሐፍትን አሳትሞ እንዲሁ ለንባብ አብቅቶልናል። የመጋቢ ነው፣ ቤተክርስቲያን ይመራል፣ እንዲሁም ደግሞ አነቃቂ ንግግሮችን በተለያዩ ቦታዎች ላይ ያደርጋልና ዛሬ ከኔ ጋር በተለይ ከአዲሱ መጽሐፉ ጋር ምክንያት አድርገን ተገናኝተናል። ትንሽ ሀሳቦችን እያነሳን ከሱ ዙሪያ እንጫወታለን። በጣም የምትወዱት አገልጋይ መጋቢ ካሳሁን ለማ ዛሬ ከኔ ጋር ነው። አብራችሁ ፓስተር እንኳን ደህና መጣ።
Thank you። እንኳን
ያው ወዳጃችንን እንግዳ አድርገን ስናገኝ ደስ ይለናል። ጥሩ ጊዜ ኖረናል። በመግቢያ ላይ ለሰዎች ሳስተዋውቅ ነበር። ያው እኛ በቅርብ ስትሆን ብዙ ነገሮችን ልታቅ ትችላለህ። ግን አንዳንድ ጊዜ ተመልካቾች 3 መዝሙር አልበም ያሳተመ፣ ከ30 በላይ መጽሐፍ የጻፈ፣ መድረክ ላይ የሚናገር፣ እንደገና ደግሞ ቤተክርስቲያን ተክሎ የሚመራ የሚመግብ እና ጊዜ እንዴት በቅቶት ነው ምናምን እንዳይሉ ጊዜ እንዴት ነው የሚበቃ?
ያው የብዙ ጊዜ የብዙ ሰዎች ጥያቄ ነው። ከዚህ አንጻር እኛ በአብዛኛውን ጊዜ ያደግንበት ማህበረሰብ እንደውም ጊዜ የተረፈው ማህበረሰብ ነው የሚመስለው። አይተህ ከሆነ ጊዜ መግደያ፣ ጊዜ ማሳለፊያ፣ ድድ ማስጫ፣ ጊዜ ማሳለፊያ የሚባል አይነት ቋንቋዎች የነገሱበት ማህበረሰብ ውስጥ ነው ያደግነው እና ጊዜ ቢተርፈን እንጂ አያንሰንም።
ቋንቋ ያለው
ምክንያቱም manage እስካደረግነው ድረስ የ management ጉዳይ ካልሆነ በስተቀር እንኳን እኛ ምንም ነገር ሳንሰራ ቀርቶ እግዚአብሔር ያንን ሁሉ ዓለም ሰርቶ አንድ በሰባተኛው ቀን አረፈ ይላል እና ያንን ሁሉ ነገር እየሰራ የረፍት ቀን ሁሉ ነበረው እግዚአብሔር። ስለዚህ እኛም properly manage ካደረግነው ምንም busy የምንሆንበት ምክንያት አይኖረኝም ብዬ አስባለሁ። እንዳውም አንድ ፈረንጆቹ የሚሉት ነገር ለእኔ ይሄ busy BUSY የሚለውን being under satanic yoke ብለው ተርጉመውታል። እና ሁልጊዜ there are lot of people being busy for nothing.
Nothing, yes፣ በጣም።
እና በጣም ለብዙ ነገር እንዋከባለን። ነገር ግን አንድ substance ያለው ነገር ግን ሰርተን በህይወታችን ውስጥ ግን አንገልጥም እና በአብዛኛውን አቃጥለነው ነው የምንሄደው እንጂ ተጠቅመንበት አይደለም የምንሄደው እና እንዳውም አልተጠቀምኩበትም ማለት ትችላለህ።
ገና ብዙ ብሰራበት እድል አለ ነው እምልህ።
በጣም።
አንዳንድ ጊዜ አንተም አሁን ስታነሳ ነበረ ከጊዜ አንጻር substance ያለው አንድ ነገር አስቀምጦ መሄድ ከሚለው angle እና ለምሳሌ ብዙ በቤተክርስቲያን መሪነት ደረጃ፣ በመድረክ አስተምህሮ ደረጃ እንዲህ አነቃቂ ንግግሮች የሚያደርጉ፣ በአመራር ደረጃ በመንግስት ስልጣን በለው ወይም በቤተክርስቲያን ውስጥ በተለያየ ቦታ ላይ የሚሰሩ ሰዎች ብዙ የምናውቃቸው ሰዎች አሉ። ግን እንዲህ በነገሮቻቸውን በመጽሐፍ መልክ አደራጅቶ የማምጣት ነገር፣ ምክንያቱም እነሱ ሲያልፉ ተተኪው ሲመጣ የሚጠቀምበት የማግኘት ነገር ላይ ብዙ አይመስለኝም እና ከዛ አንጻር የምትሰጠኝ ሀሳብ?
ይሄ በመጽሐፍ መልክ ነገሮችን የማስቀመጥ ብቃት ሁልጊዜ ከእግዚአብሔር የለመድነው ነው። እግዚአብሔር ሁሉን ነገር በውስጡ ያለውንና ለሕዝቡ ሊናገረው የሚፈልገውን ነገር ጻፈው ይላል እና ጻፈው ይላል። መጽሐፍ ነው የሚሰጥህ እና ይህን መጽሐፍ ብላ ነው የሚልህ ራሱም ሲሰጥህ። ስለዚህ የእግዚአብሔር ራሱ character ነው መጽሐፍ።
መጽሐፍ መጽሐፍ።
አዎ። ስለዚህ አንድ ከዛ የተነሳ ነው። ሁለተኛ ነገር መዝሙሮች ሁሉ ጻፍ ይለዋል። ይሄን በመዝሙር መልክ አስለምዳቸው እና ጻፈው ለሙሴ ራሱ ሲነግረው በዛ መልክ ነው እግዚአብሔር የሚሰጠው። ስለዚህ እያንዳንዱ ነገር የሰዎች ራሱ እኔ በምሰራበት ቀን ለእኔ ገንዘቦች ይሆናሉ፣ እነዚህ ስማቸውን ምን አድርገው ጻፈው ይጻፋል እና በህይወት መዝገብ መጽሐፍ አለ። እያንዳንዱ ነገር እግዚአብሔር ጋር ዝም ብሎ አይተውም። ለምን? እጅግ ጠቃሚና ወሳኝ የሆኑ ጉዳዮችን በቃል ብቻ አየር ላይ ከለቀቅካቸው ተፈጻሚነታቸው ለሌሎች ሰዎች ያላቸው ጠቃሚነት ምንም ረብ የለውም፣ አናሳ ነው የሚሆነው፣ አይጠቅምህም።
አናሳ ነው የሚሆነው።
እና ብዙ አሁን ካሉባልታነት አያልፍም።
በጣም።
ነገር ግን ወደ መጽሐፍ ግን ስትቀይረው ግን አንተ የደረስክበት ጫፍ የሌሎች መነሻ ይሆናል። አንተ ጋር ለመድረስ ያንን ሁሉ መስመር ማቃጠል አያስፈልጋቸውም። አንተ ከጨረስክበት እነሱ ይጀምራሉ። እድገቶች በትክክል ወደሚገባቸው አቅጣጫ መናር የሚችሉት የተጻፈ ነገር ትተህ ከሄድክ ነው። አለበለዚያ ግን ሰዎችን የሄድክበትን ህይወት እንዲደግሙ መርገም ነው የምትሆንባቸው፣ በረከት አትሆንላቸውም። ስለዚህ መጽሐፎችን መጻፍ፣ ለምሳሌ አሁን እነ ጳውሎስ የጻፉልን፣ ሐዋርያት የጻፉት እያንዳንዱ መጽሐፎች መነሻ ነው የሆኑን እንጂ የመጨረሻው መድረሻዎች አይደሉም በነገራችን ላይ። ከዛ ግን ተነስተን ግን የተነገረልን ልኬት አለ። እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ ይላል እና እድገት እስከ በፊት እስካሉ አገልጋዮች ድረስ አይደለም። ከፊትህ በቀደሙ አገልጋዮች ልክ የተገደበ ክርስትና መድገትም የለም። ከዚህ ከኔ በፊት የነበሩቱ የኔ መጀመሪያ ነው እንጂ የኔ መጨረሻ እንዲሆኑ በፍጹም መፍቀድም የለብኝም። ስለዚህ መጽሐፎችን በምጽፍበት ጊዜ ሰዎችን መንገድ እንዳይደግሙ ትረዳቸዋል፣ እድል ነው የምትሰጣቸው።
ታበረታታቸዋል፣ እድልም ትሰጣቸዋል፣
አለበለዚያስ መርገም ነው የምትሆንባቸው፣ ታስደግማቸዋል።
ስለዚህ ተመልሰው ከአንተ ከቆምክበት ይጀምራሉ ማለት ነው። እንግዲህ ከ30 በላይ መጽሐፍቶችን አስቀምጠህልናል። በጣም ትልቅ ነገር ነው የምልህ። እኔ አንድ ሞክሬ በጣም ያለውን ከጀርባ ያለውን ብዙ ነገር አይቼዋለሁ እና እነዛን ሁሉ ነገሮች በ30 መጽሐፍ ውስጥ አልፎ ማስቀመጥ ትልቅ ነገር ነው። የልቀት ሚስጥርን ዛሬ ትንሽ አንስተን እንጫወትበታለን። ተመልካቾች ቢያገኙት በጣም የምመክረው መጽሐፍ ነው። ይሄ ልቀት የሚባለው ነገር ብዙም እኛ ጋር ትንሽ ወጣ ያለ ቃል ይመስለኛል፣ excellence የሚለው ነገር እና ራሱ ልቀት ምንድን ነው? Excellence ን እስቲ እንዲህ።
በአብዛኛው የዛሬ 5 6 ዓመት ወይም 7 ዓመት አካባቢ ጀምሮ ከ leadership ጋር አያይዞ እንደዚሁም ደግሞ ከ personal Christian life ጋር ተያይዞ እንደዚሁም ደግሞ ከማህበረሰብ አብሮ ነዋሪነት የህይወት አተገባበር ጋር እሴቶች የሚባሉ ሁኔታዎችን አብሮ ከማስተሳሰር ጋራ በተያያዘ ሳስተምርበት ቆይቻለሁኝ እና በነዛ ጊዜያቶች ውስጥ አየሩ ላይ በደንብ ይህ excellence የሚለው ቃል በደንብ exposed መሆን ችሏል። ነገር ግን እስካሁን ድረስ በማህበረሰባችን ውስጥ ያለው የመረዳት ጥግ ግን ከልምዳዊነት ወጥቶ ወደ ልቀታዊ አመለካከት፣ ልቀታዊ አኗኗር፣ ልቀታዊ አመራር፣ ልቀታዊ የማህበረሰብ መስተጋብር፣ ልቀታዊ የሆነ ሰዋዊ የአመለካከት ቅኝት እዛ ውስጥ ገና አልደረስንበትም። ለምንድን ነው ያልደረስንበት? ሁልጊዜ ከአንድ መስመር የወጣ ጉዳይ፣ እውቀት፣ እውነት፣ መረዳት፣ አስተምህሮ እንደዚሁም ደግሞ አመራሮችን በምትመለከትበት ጊዜ የፈሪነት መንፈስ አለን። ሁለተኛ ሳንጀምረው እንደክማለን፣ ሳንሮጥ ያልበናል። እንደተቀመጥን ገና እያሰብን ነው የምናለከልከው። ስለዚህ ከዚህ የተነሳ ልቀት በአብዛኛው በሁሉ ሰው ውስጥ ተወዳጅም አይደለም። Even በቋንቋ ደረጃ እንኳን ልቀት ብዙ ተጠቃሚ ማህበረሰብ አይደለም የኛ ማህበረሰብ። አሁን ላይ በተወሰነ ደረጃ እያየዋቸው ያሉት ነገሮች እና እግዚአብሔርን የማመሰግንበት Center of Excellence እንደዛ እየተጀመረ ነው። አዎ፣ Center of Excellence፣ ምክንያቱም በነዛ ጉዳዮች ላይ በጣም በብዙ ነው ያስተማርኩበት። Center of Excellence ን አሁን በወጣቶች ዙሪያ፣ Center of Excellence ን በ leadership፣ Center of Excellence ን በነገራችን ላይ በተለያዩ አገራቶች ውስጥ ሲሄድ ከኛ ማህበረሰብ ውጪ የሆኑ የውጭ ሀገር leader ኦችን፣ እነዚህ የ church leaders፣ business leaders ኦችን spiritual leadership and excellence ን ብዙ ስልጠናዎችን እሰጥበታለሁ እና ከዚህ ጋር ተያይዞ ልቀት በተወሰነ ደረጃ አሁን reflection ኑ እየመጣ ነው ያለው እና ያ ደስ ይላል። ልቀት ግን ምንድን ነው ነው? ልቀት ምንድን ነው በምንልበት ጊዜ ልቀት አንድ ሰው ሊያድግ ሊደርስበት የተፈቀደለት የመጨረሻው ጥግ ወይም በመንፈሳዊ እግዚአብሔራዊ መልክ፣ በአይምሮ የክርስቶስ አይምሮ፣ በአቋም የእግዚአብሔር አቋም ልክ ላይ የመድረስ ክፍት በር ማለት ነው። ክፍት በር ማለት ነው። ለምን ብለን በምንልበት ሰዓት ከፍተኛውን የእድገት ጥግ ማግኘት ወይም ለፍጽምና የሚጠጋ ስብዕና ማንጸባረቅ።
እነዚህን ሁሉ ነገሮች ያካትታል። ልቀት በምንልበት ጊዜ አብዛኛውን አይተህ ከሆነ በክርስትና ውስጥ ደጋግሜ እንዳልኩትም ዙረት አለ፣ እድገት
የሚመስል ግን ያልሆነ
የሚመስል ግን ያልሆነ ዙረት አለ። ከዓመት ዓመት ልክ ፕሮግራም ታከብራለህ። Programmed ነን፣ የሆነ የተቃኘን programmed ነን። ከፕሮግራም ውጭ አንሆንም። Church ስንመጣ programmed ነው የምንሆነው እና ዓመታዊ ኮንፈረንስ ይኖረናል። ከዛ በኋላ የደነዘዝን ስንመስል መነቃቂያ፣ ከዛ ከመነቃቃት እንደገና ደግሞ ወደ መደበኛ መንቃቃት፣ እንደገና በፕሮግራም ወደ መንቃቃት እንደገና ትመለሳለህ።
መነቃቂያ ይኖራል። መደበኛ
ከዛ የደነዘዝክ ሲመስል እንደገና መነቃቃት ይባላል። ግን መነቃቃት ራሱ wrongly interpret የተደረገ ቃል ነው። ይሄ revived መሆን ማለት በህይወት የላቀው ከፍታ ላይ መድረስ ማለት እንጂ
በየጊዜው ተነቃቅተህ እዛው ተመልሰህ የምትቆም
አዎ ተንዘፍዝፈህ እዛው ተመልሰህ የምትሆንበት፣ ለአንድ ሳምንት የሆነ ነገር ውስጥ ገብተህ ከዛ ከአንድ ሳምንት በኋላ ዘጭ የምትልበት የህይወት ክልል አይደለም።
የምትወጣ
በክርስትና ውስጥ በመገለጥ የምትጀምረው በእውቀት የምትቀጥለው ዓለም ነው ክርስትና። መጀመሪያ ላይ ከእውቀት አትጀምረውም፣ በመገለጥ ነው።
ከመገለጥ
ለምን? ክርስቶስ አጥንተኸው የምትደርስበት ሳይሆን ተገልጦልህ የምትቀበለው ነው እምነት ስለሆነ።
የምትቀበለው ነው።
ከዛ ያንን የተገለጠልህን ክርስቶስ በእውቀት ታድግበታለህ። ስታድግበት ግን የተሰጠ የእድገት ጫፍ አለ። እስከ የት ነው ማድገው? አሁን እንዳለ ነው፣ እስከ አገልጋይነት አይደለም፣ እስከ መድረክ አይደለም የምታድገው። የሆነ ስያሜ ወይም title እስከ መቀበል፣ ነቢይ፣ ፓስተር፣ ወንጌላዊ ምናምን ምናምን። አሁን እነዚህ እንኳን ለነገሩ እየቀሩ ነው፣ እንደ ጠፉ እንስሳ፣ እንደ ዳይኖሰር አሁን ወንጌላዊ ምናምን እየቀረ ነውና
ምናልባት ወደፊት ልጆች የሚጠይቁት እንዳይሆን፣
እነሱ ካላነሱት አዎ ምንድን ነው ወንጌላዊ እንዳይሉ የምፈራበት ሰዓት ላይ ነው ያለሁትና ግን የሚገርምህ ታሪክ ማለት ነው እስከ title አይደለም የምታድገው።
ወንጌላዊነት እንዳይሉ።
አንድ እንደውም በአንድ ጊዜ በጣም title የገነነበት ሰዓት ላይ ape ብሎ የለጠፈ ሰውዬን ያስታውሳለሁ። Ape ብሎ፣ ape የሚለው ጦጣ ነው፣ ግን ያው apostle፣ prophet እና evangelist አንድ ላይ ሶስቱን አርጎ አንድ ላይ ape ብሎ ያው ግን ጦጣ ሆነ እና
ምንድን ነው? ሶስቱን አንድ ላይ። ስለዚህ አመት ስሙ ስለሚሰራበት የሚደንቅ ነው።
እስከዛ ድረስ አይደለም የምታድገው። የምታድገው እስከ የት ነው ብለህ ስትል እስከ እግዚአብሔር ፍጹም ሙላት እዛ ድረስ ለመድረስ እንዴት ተፈቀደልን? መጀመሪያው መጠየቅ ያለብኝ ስለ ልቀት ሳስብ እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ ካለ የተፈቀደልን የእድገት ክልል መድረካዊ ሳይሆን የእግዚአብሔር ፍጹም ሙላት ድረስ ነው።
የእግዚአብሔር ፍጹም ሙላት፣ yes፣
እስከዛ ድረስ ነው። መልኩ ክርስቶስን እስከ መምሰል ደረጃ ድረስ ነው። አንድን የምትወደውን አገልጋይ እስከ መምሰል ሳይሆን ክርስቶስን እስከ መምሰል ደረጃ ድረስ ነው። በቃ I saw my son in him እስኪል ድረስ እግዚአብሔር አብ በእርሱ ውስጥ በእኛ ውስጥ ልጁን አይቶ እስኪረካ ድረስ እግዚአብሔርን ማርካት በሚችል የመልክ ነጸብራቅ ውስጥ እስክንገኝ ድረስ ነው። ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን ይላል። እያንዳንዱ ለውጥ የሚሰራው ያን መልክ
በመምሰል እና ወደ እግዚአብሔር ፍጹም ሙላት በመድረስ በሚደረግ።
ለማምጣት ነው።
ስለ ልቀት ስታወራ አንድ ገጠመኝን አስታወስከኝ። አንድ ከድምፅ ጋር አገለግል ነበር በፊት ረጅም ዓመት እና አንድ ትልቅ ቤተክርስቲያን፣ አሁን ስሟን የማልጠራው፣ ስልጠና ለመውሰድ ሄድን ማለት ነው። ከውጭ ሀገር የመጣ ባለሙያ፣ ትልቅ ባለሙያ ነው በድምፅ ላይ ተብሎ ያኔ እዚህ ከተማው አካባቢ ያለንን ልጆች ስልጠና ልንወስድ ሄድን እና ከዛ ሁሉ የተሟላለት ትልቅ አዳራሽ ነበር የሄድነው እና ቁጭ አረገን ጀመርን ማለት ነው። Mic ከፈተ፣ ሙዚቃ መሳሪያ አለ። ከዛ ልክ mic ኡ ሲከፈት feedback መጣ። ይሄ ሲ ብሎ የሚጮኸው ከኋላ ማለት ነው። እና ምንድነው key ው አለን በእንግሊዝኛ የሚጠይቀን እና ማለት አለን እኛ አይ ያረፈበት key አለን። ከዛ አየነው ተፋጠጥን ከሰውየው ጋር እና okay ይሄ B flat ላይ B flat አለና keyboard ላይ ሄዶ ሲነካ አንድ አይነት ድምፅ ነበር ከ keyboard ኡ ጋር እና ቀጠለና B flat ምን ሄርዝ ላይ ነው ያለው አለን። ከዛ እንዴ የሚጠየቀን ጥያቄዎችና እዛ ያለን ባለሙያዎች በጣም ሩቅ ሆንን እና B flat ከ16 እስከ 32 ምናምን አለና ሄደና አንዷን ጣ ሲያረጋት ጸጥ አለና እያሰለጠነን ሊጀምር ሲል አይ ይሄ ስልጠና ከኛ ጋር ተው ነው።
አይሄድም አላቸው። እኛ በልምድ አዋላጅ መንገድ እየሰራ ነው።
ገብተዋል። እና ላነሳልህ የፈለግኩት ምንድነው፣ እንዲህ የሰለጠነው ዓለም አንዳንድ ጊዜ በሁሉ ዘርፍ ላይ የደረሰበት የልቀት መጠን እና የሚሄድበት እና እኛ ምን ያህል ሩቅ እንደሆንን የሚያሳይ ነው። እና ባነሳልህ ደስ የሚለኝ ከእሱ ጋር ተያይዘው መጽሐፍ ላይ ያገኘሁት ነገር አለ። ለምሳሌ ይሄ ከፍጽምና ጋር አገናኝቶ ሊደረስ አይቻልም ብሎ የማሰብ አስተሳሰብ ያለ ይመስለኛል።
በጣም በትልቁ። ለምን መሰልህ፣ አንዱ እኛ በአብዛኛው በቤተ ክርስቲያን ዙሪያ ላይ spirit of excellence ን ካለማወቅም የተነሳ፣ አንዳንዴም ከመፍራት የተነሳ፣ ሌላም ጊዜ ደግሞ ሊደረስበት አይችልም፣ ይሄንን ዝም ብሎ እንደው እዝጌር እንደው እሱ ስላወራው እንጂ በህይወታችን ውስጥ ሊተገበር አይችልም ከሚል ድምዳሜ ሰጪ አመለካከት የተነሳ እንደዛ አጥለነዋል።
የተነሳ
አንዳንዱ ዋናው ጸጋ ነው ባክህ፣ አጉል ድምፃዊ ልሁን አትበል ይላል ዘማሪ ሆኖ። ዋናው መንፈሱ እንጂ keyboard ኡ አይደለም፣ ሙዚቃው አይደለም ብሎ ሙዚቃን የሚጥል አለ። ጥሩ sound system ቤተ ክርስቲያን ውስጥ እንዲገኝ የማይፈልጉ ሰዎች ታያለህ። ዋናው ድምፅ አይደለም ጆሮ የሚያደነቁር ይላል። Bass አገጯ ቁርጭምጭሚቷ የሚል ዳንስ ቤት ውስጥ ወይም ደግሞ night club ውስጥ በጣም የሚገርም mic፣ የሚገርም የ sound system setup እያለ ላነሰ ነገር የሚበልጥ ልቀት እነሱ አላቸው። ለሚበልጠው ለእግዚአብሔር መንግስት ያነሰ ግን ልብ ግን እዚህ church area ላይ አለ። በጣም የሚገርምህን ነገር ልንገር፣ ስለ ልቀት በጣም የምወደው verse አለ። ዳንኤል 6:3 ላይ። ዳንኤል ትዝ ይልሃል፣ ስሙን ተቀምቷል፣ ብልጣሶር ተብሏል። ከዳንኤል ወደ ብልጣሶርነት ቀይረውታል። ከሀገሩ ተነቅሎ ተወስዷል። በባቢሎን ምድር ነው ያለው። ሀገር የለሽ ሰው ነው። Culture ኡ ተቀምቷል። በሌላ የባቢሎናውያን culture ውስጥ እንዲጠመቅ እንዲዘፈቅ ተደርጓል። እሱ ብቻ አይደለም፣ ምግቡ እንዲቀየርባቸው ተደርጓል። ምግባቸው ሁሉ ይቀየር ነበር። ከቤተሰቡ ተነጥሏል። Family የለውም፣ አጠገቡ ጋር ማንም ሰው የለውም። ተነጥሎ ከተለያየ አገር ከተማረኩ፣ የምርኮኝነትን መንፈስ ከተለማመዱ፣ ከተቀበሉትም ካመኑትም ልጆች ጋር ነው አብሮ እየተማረ ያለው። ትምህርቱ እግዚአብሔራዊና የራሱ ሀገር ወይም ደግሞ የሚኖርበት ዓላማ ጋራ የተጣመረ ሳይሆን የተጣረሰ እንዲሆን ከጥንቆላ ከአስማተኝነት ጋር የተያያዘ የባቢሎንን ትምህርት ነው እየተማሩ ያሉት ተሰብስበው በአንድ ቦታ ላይ። በዚህ መካከል እያለ ግን አየኸው፣ ምንም excuse ለማድረግ በቂ በሆነ ሁኔታ ውስጥ፣ excuse ለመስጠት እኮ አልችልም ለማለት በቂ ሁኔታ ውስጥ፣ ነገር ግን he refused to accept the situation. No አለ። ያንን ሁኔታ አልቀበለውም አለ። ምርኮኛነትን አልተቀበለውም። ከቤተሰብ ውጭ መሆኑን አልተቀበለውም። ስሙ መቀየሩን አልተቀበለውም። ምግቡ መቀየሩን አልተቀበለውም። ሀገሩ መቀየሩን አልተቀበለውም። ሁሉን ነገር አልተቀበለም። ምን ግን ተቀበለ? በውስጡ ያለውን spirit deactivate ከመሆን አውጥቶ active እንዲሆን አደረገው። ከዛስ ምዕራፍ 6 ቁጥር 3 ላይ ይህም ዳንኤል የሚል ቃል እናገኛለን። ይህ ዳንኤል ከመሳፍንት ካለቆች ሁሉ በለጠ ይለናል። ለምን? መልካም መንፈስ ስላለው ይለዋል አማርኛው። መልካም መንፈስ። ንጉሱም በግዛቱ ሁሉ ላይ ይሾመው ዘንድ አሰበ። ተወዳድሮ አይደለም፣ በልጦ ነው። Spirit of excellence፣ የብልጫ መንፈስ ነበር የነበረው። ከዛ እንግሊዘኛው ላይ እንዳውም በጣም የምወደው አባባል አለው። This Daniel was preferred above the presidents and princes because an excellent spirit was in him ይላል። An excellent spirit was in him. እና when you see his pocket, it might be empty. ኪሱን ብታየው ፈረንካ የለው፣ ህንፃ የለው፣ ተወዳድሮ አይደለም፣ መኪና ምናምን ነገር የምትለው የለው፣ ሀገር የለው፣ ጓደኛ የለውም፣ አብሮ ቤተሰብ የለውም። ነገር ግን spirit ግን ነበረው። Excellent spirit ነበረው። የላቀ መንፈስ ነበረው። የላቀው መንፈስ የላቀ ቦታ ሰጠው። ሁልጊዜ ቦታችንን የምንቀዳጀው በውስጣችን ባለው የላቀ መንፈስ እንጂ በውድድር መንፈስ አይደለም። Christianity የ competition ዓለም ሳይሆን የልቀት ዓለም ነው። የብልጫ ዓለም ነው።
በልጠህ የምትገኝበት እንጂ ተወዳድረህ የምትደርስበት አይደለም። ለምን በወደደን በእርሱ ከአሸናፊዎች እንበልጣለን ነው የሚለው። ምክንያቱም ይሄ ዓለም ተወዳድሮ ተወዳድሮ አሸናፊ የሚል ቃል ላይ ነው የሚቆመው። ክርስትና ግን እንበልጣለን ነው የሚለው።
ያኛው የክርስትና እኛ የተቀበልነው ህይወት ግን እንደዛ አይደለም።
ይሄ እነዚህን ሁሉ ነገሮች የምትበልጣቸው ለምን ሲባል ተወዳድራቸው ሳይሆን በእርሱ፣ through Christ, through the spirit of excellence።
አሁን ልቀትን እንደ ቤተ ክርስቲያንም ስታነሳልን ያለህን ጥቂቱን ነገር ባለ ኃይል ሁሉ ተግብረህ የምትቀናጅበት ከሆነ ለመጋቢውም፣ ለሐዋርያውም፣ ለነብዩም፣ ለወንጌላዊውም፣ ለድምፅ ባለሙያውም፣ ለጥበቃውም፣ በንግድም ይሁን በማንኛውም ቦታ ላይ ላለ ሰው ነው እያወራን ያለ ነው ማለት ነው።
Yes. Praise God, yes. ለሁሉም። Yes. Yes.
ስለዚህ ይሄ ሰው የላቀ ያለውን ጥቂት ይዞ የላቀ ነገር እንዲገልጥ አንተ መጽሐፍ ላይ ያገኟቸው ሶስት ነገሮች አሉ። የልቀት አንጓዎች ብለህ ያስቀመጥካቸው በጣም ተመችተውኛል። በማንኛውም ስፍራ ከፍተኛውን ብቃት መግለጥ የሚል፣ በውስጥህም በውጪም ተመጣጣኝ ስብዕና መያዝ፣ የእግዚአብሔርን ሕይወት ማንጸባረቅ የሚሉና በዝርዝር እንመለከታቸዋለን።
Thank you. Yeah.
እዛ መካከል ግን ይሄ በማንኛውም ስፍራ ከፍተኛውን ስፍራ መያዝ የሚለው ውስጥ ጊዜንና ስጦታን አይቻለሁ እና እኛ ሀገር ቅድም ስንጀምርም ስለ ጊዜ አንስተናል እና ጊዜ ምንም የማይመስለን ማህበረሰቦች ነን እና ጊዜ ከልዕቀት ህይወት ጋር ምን ያህል የተቆራኘ ነው? ምን ያህል ጠቃሚ ነው? ጊዜስ ምንድን ነው ለልዕቀት ለ excellence?
ይሄ አንዱ ወሳኝ የሆነ አንጓ ምንድነው? ወይም አንዱ የመወጣጫ መሰላል ማለት ነው። መወጣጫ መሰላት ማለት ነው። ጊዜ የተሰጠህ እድልህ ነው እና እድልህን አጣህ ማለት ግብህን አጣህ ማለት ነው። እድልህን አጣህ ማለት ወይም ጊዜህን አጣኸው ማለት ልትደርስበት የሚገባህን ነገር ልትደርስ በሚገባ ሰዓት ላይ እንዳትደርስ እክል በራስህ ላይ ፈጠርክ ማለት ነው። የራስህ ጠላት፣ ትልቁ ጠላት ሰይጣን ሳይሆን የራስህ ጠላት ራስህ ስለሆንክ ሁሌ በህይወት ውስጥ ትልቁ ሽንፈት ውጪ የሚገጥምህ ሽንፈት ሳይሆን ውስጥህ የምትቀበለው ተሸናፊነት ነው። ስለዚህ ውጪ ላይ የምታንጸባርቃቸው ነገሮች በአብዛኛው ውስጥህ ላይ የተቀበልካቸውን እውነቶች ናቸው። ከዚህ የተነሳ ጊዜ አንዱ አንጓ የሚሆንበት መንገድ am I using my time, my season properly to achieve what I saw in my spirit and እግዚአብሔር ፕላን ካደረገው ነገር ጋራ ከዛ ጋራ የተመጣጠነ ነገር ያን achieve ለማድረግ ጎሉን፣ ያንን purpose፣ ያንን እደርስበታለሁ ያልኩትን ከፍተኛውን ብቃት ለመግለጥ። አየው፣ to the higher calling እኮ ነው መጽሐፍም ሲናገር የጥሪውን ከፍተኛ ደረጃ ለመድረስ ይላል። አሁን ጳውሎስ ስዘረጋ ይልሃል። አሁን ስዘረጋ ምንም እንዳልያዝኩ እየቆጠርኩ ገና ለመያዝ እዘረጋለሁ። ያንን አገኘኸው ማለት ያን ጊዜህን አገኘኸው፣ እድልህን አገኘው፣ ተጠቀምክበት ማለት ነው። ለምሳሌ አንድ ነገር ላንሳልህ። ሯጭ መሆን ፈለግ፣ በከዘራ ቢሆን ሮጣለሁ ብትል ለሰዎች entertain ለማድረግ ካልሆነ በስተቀር፣ እንደ vibrate ላይ እንደሆነ ሰው እንዲህ እንዲህ እያደረግ ካልሆነ በስተቀር በዛን ሰዓት ላይ አትሮጥም።
ካልሆነ በስተቀር
መሮጥ ባለብህ ሰዓት ነው መሮጥ ያለብህ።
እና ደግሞ training ኡን መጀመሪያ ያለብህ በጊዜ
እዛ ጋ ነው። Thank you። የሀገራችንን ሯጮች ላሳይህ። አሁን ኃይሌ ገብረስላሴ የብዙ ከ27 በላይ ሪከርዶችን ባለቤት ነው።
ባለቤት ነው።
ነገር ግን በጣም ያ የተደነቀ ሯጭ ዛሬ ላይ አይሮጥም። ኮርቶ አይደለም፣ ጊዜ አቆመው። ማንም ያላቆመውን ሯጭ ጊዜ አቆመው። በጊዜው ግን ሮጠ፣ ከፍተኛውን የውስጡን ብቃት ገለጠ።
ሮጧል። Success።
27 በላይ ሪከርዶችን ወሰደ። ጀግና ጊዜውን ተጠቃሚ ሰው። ስለዚህ ከፍተኛውን የህይወትህን ብቃት ለመጠቀም ጊዜህን መጠቀም ወሳኝነት አለው።
አንዳንድ ሰዎች አንድ ነገርን ለማድረግ ወይም እንዲህ ስታወራቸው አንድ ቀን ይደርሳል፣ አንድ ቀን
ይደርሳል ይሉሃል። ነገ የሚሉ አሁን የሚቀጥሩ ሰዎች፣ እኔ በህይወቴ ውስጥ የምበሳጨው ነገር ዛሬ ላይ መስራት የምትችለውን ነገር ለነገ እንደ መቅጠር ያለ ክፉ በደለኝነትና በጣም ክፉ የሆነ የውስጥ ዳተኝነት ከዛ የበለጠ የለም። ምክንያቱም ነገ ከራሱ ጋር ሌላ ፕሮግራም ይዞ ይመጣል።
ፕሮግራም ይዞ ስለሚመጣ
ዛሬ ላይ ግን መስራት ያለብህን ነገር፣ ዛሬ ላይ ማድረግ ያለብህን ነገር፣ የዛሬውን ቀን አሟጠህ የመጠቀም ብቃት እነዛ ላይ መድረስ አለብህ። ዛሬ አዎ ዛሬ መስጠት ካለብህ ዛሬ ስጥ።
መድረስ አለብን። ዛሬ
ምክንያቱም መች ቀን እንደምትጠራ አታውቀውም። ለነገ ቀጥረህ ዛሬ ላይ መስራት ያለብህን አክሊል የምታገኝበትን እንኳን ሌላውን አክሊል የምታገኝበትን ነገር ሳትጨርሰው፣ ለምን ሰው ተብሎ የተፈጠረ ነው።
ሳትጨርስ
በፈለገው ሰዓት ያለው ይለዋል።
ስለዚህ ሳይጨርሰው ይሄዳል ነው።
ሊሄድ ይችላል።
አንዳንድ ሰዎች ገጥመውኝ ያውቃሉ። ለምሳሌ በውጭው ዓለም የሚኖሩ ለሀገራቸው ከፍተኛ ነገር ለማድረግ እንትኑ ያላቸው፣ ነገር ግን የሆነ ጊዜ ላይ መጥቼ አደርጋለሁ ብለው የሚያቅዱና ለእንደዚህ አይነት ሰዎች ትክክለኛ ነገር ይመስለኛል ከጊዜ ጋር።
በጣም
ከእሱ ጋር ተያይዞ መጽሐፍ ውስጥ ሌላ ያገኘሁት ይሄ ከፍተኛን በሁሉም ስፍራ ከመጠቀም ከመግለጽ አንጻር አንዱ ስጦታ ነው፣ gift እና መጽሐፍ ውስጥ ሁሉም ሰው ስጦታ ተሰጥቶታል የሚል አነጋገር አለ ከስጦታ መጠቀም ጋር ተያይዞ።
ስጦታን መጠቀም
እና ላነሳልህ የፈለግኩት ስጦታውን በምን ይወቅ ማለት ምን ላይ ትኩረት ያደርግ? አንዳንድ ጊዜ ሰዎች መሆን የማይገባቸውን ለመሆን ይሄ ከጊዜ ጋር ተያይዞ ረጅሙን መሆን የማይገባቸው ላይ ያጠፉና መሆን የሚገባቸው ጋር ሲደርሱ ጊዜው የማለፍ ነገር ወይም ደግሞ በቃ ተስፋ ቆርጦ እስከ መሄድ የመድረስ ነገር እና በቃ ውስጣቸው ያለ የሆነ ነገር አለ። ለምሳሌ ሰዓሊነት አለ፣ ግን ቦርሳ ብሩሽ በቦርሳ ይዞ መንግስት መስሪያ ቤት መድከም፣ በቃ እንደዛ አይነት ነገር፣ መሮጥ ውስጥ እያለ በቃ የሆነ ትምህርት ቤት ውስጥ ዳይሬክተር ሆነ በቃ ምንም እና ሳትደሰትም የመኖር ነገር፣ በመንፈሳዊ ዓለምም ስትመጣ የሆነ የወንጌል ጥሪ አለ ወይ የነቢይ ስጦታ ወይ ሌላ ነገር አለ፣ ዝማሬው አለ። ግን መዝሙሮችህን ይዘህ የሆነ በቃ መኪና የነዳህ የማለፍ ነገር አለና ስጦታን በምን እንወቅ?
ስጦታ ያልተሰጠው ሰው የለም። የመጀመሪያው ደረጃ ሁሉም ሰው መረዳት ያለበት ነገር ያልተሰጠው ሰው የለም። ምክንያቱም በእግዚአብሔር መንግስት ውስጥ ሁለት ክፍሎች አሉ። የካህናት መንግስትና የነገስታቶች አሉ። ካህናትና ነገስታቶች እንድንሆን ነው የሚለው። ያኛው ነገስታቶችን leadership ላይ፣ management ላይ፣ እነዚህ area ዎች ላይ ያተኩራል። የካህናት መንግስት አገልግሎትንና የመቅደሱን ስራ በተመለከተ እነዚህ ጉዳዮች ላይ ያተኩራል። በእነዚህ በሁለቱ ጉዳዮች ላይ ግን ያልገባ መካከለኛና የጠፋ ሰው የሚባል የለም። ከእግዚአብሔር ያልተቀበለ የለም። እግዚአብሔር ያልሰጠው የለም። እግዚአብሔርም በባዶነት ወደዚህ ዓለም ያመጣው የለም። በዓላማ ያመጣው ነው። ዓላማው ውስጥ ነው ለዓላማውን ማስፈጸሚያ የሚሆኑ ስጦታዎች የታመቁት። ለምን ዓላማ ወደዚህ ዓለም ላይ እንደመጣ፣ በእግዚአብሔር ዓላማ እንደመጣ አንድ ሰው ከተማረ የመጣበትን ዓላማ በዚህ ምድር ላይ achieve ለማድረግ የመንቀሳቀስ አንድ እርምጃ ውስጥ ይገባል። ስጦታዎች ሁሉም ሰው እንዳለው ከተግባባን ስጦታውን እንዴት ያውቃል ሰውየው ለሚለው ነገር አንዳንዱ ስጦታ በሕይወታችን ውስጥ ጾታን እንደመለየት ያህል ቀላል ነው። እኔ ወንድ ነኝ እንደማለት ያህል ጾታን እንደመለየት ያህል ቀላል ነው። አንዳንዱ ደግሞ ብዙ ስጦታዎች ውስጡ አሉት። ብዙ ስጦታዎች ለምሳሌ ቀላል ነገር ከራሴ ብመልስልህ በፊት አሁን እኔ መዝሙር አልዘምርም ነበር። ለዘማሪዎች ለ choir ነበር የምሰጠው እና
ተወዳጅ የሆኑ ትልልቅ ዘማሪዎች ስም ማልጠቅሰው የሚዘምሯቸው መዝሙሮች እንዳሉ አውቃለሁ።
ብዙ አሉ። አዎ። እና እነዛ አሁን ሰው ሁሉ የሚዘምራቸው በጣም የሚወደዱ በጣም ብዙ ለብዙ ዘማሪዎች እንደሱ ሰጣለሁኝ እና በደስታ ነበር የምሰጠው። እኔ መዘመር እንዳለብኝ አላቅም ነበር እና መዝሙሮችን አብረን ሆነን ስዘምር የማን ነው ካስዬ ይሉኛል። እኔ እንጃ እኔ አሁን እየዘመርኩት ነው እላቸዋለሁ። በእግዚአብሔር ለአንዴ ልቅዳው ልቅዳው አንዴ አስለምደኝ ይሉኛል። እዛው አስለምዳቸዋለሁ፣ ይሰሩታል። እና በጣም በተዋበ መንገድ ይዘመራል፣ ጉባኤ ያውቀዋል።
ይዘመራል፣ ጉባኤ ያውቀዋል።
ከዛ በኋላ ወደ ሲዲዎች ምናምን ወደ ካሴቶች ይወጣል እና ደስ ይላል። መዘመር እንዳለብኝ አላቅም ነበር፣ ግን በውስጤ ያ ስጦታ ስለነበር ስዘምረው ለዓለም ሁሉ በረከት ሆነ። ከመጽሐፎቼ፣ ከስብከቶቼ፣ ከኃይል አገልግሎት፣ ከፈውስ፣ ከትንቢት አገልግሎቶቼ ባለፈ በበለጠ እንዳውም አብዛኛው ሰው ፓስተር ካሳሁን ከተባለ በሚዘምረው መዝሙሮች ሆነ የሚያውቀው። አንዱ እኔ ራሴ ሳላቀው ኖሮ እንደ ቀላል ያስካቸው ግን በጣም ትልቅ የሆነ ሊፈጥሩ የሚችሉ ነገሮች ውስጥ ያሉ አሉ።
Impact ተጽዕኖ ሊፈጥር የሚችል ነገር
ምን ያልሰጣቸው፣ ትኩረት ያልሰጣቸው።
ትኩረት ያልሰጣቸው።
አዎ ትኩረት መስጠት ነው አንደኛው። ሁለተኛውን ስትመለከት ከዛ መጽሐፍ አሁን እኔ መጀመሪያ ላይ መጽሐፍ ስጽፍ የመጀመሪያውን መጽሐፍ ከጻፍኩኝ በኋላ ሰው ውስጥ ያለው ምስክርነት፣ ደስታ፣ ሰዎች ሲያነቡት ያገኙትን ነገር ከዛም ስደጋግመው 2 3 ምናምን እየተባለ ሲሄድ 4 5 6 ምናምን እያለ ሲሄድ መጽሐፉ ለሰዎች የሚፈጥረው ነገር እሱን ሳይ more motivated መሆን አንድ። ሁለተኛው ምንድነው? በምታገኛቸው ምስክርነቶችም ይሁን ማበረታቻ ቃሎች motivated መሆን ወይም መነሳሳትን መቀበል። ሁልጊዜ ደግሞ የት ይደርሳል አንባቢ በሌለበት ማህበረሰብ ውስጥ ጻፍክ አልጻፍክ ብለህ motivated በመሆን ፈንታ ራስህን ዝቅ ስታደርገው፣ ስራህን ራስህ ስትጥለው ማንም አያነሳልህም። ነገር ግን የማያነብ ቢኖር እንኳን እንዲያነብ አደርገዋለሁ ብለህ ተነስተህ ያነበቡና ጥሩ feedback የሰጡህን ሰዎች ሰምተህ discourage የሚያደርጉህን ዘግተህ ስትሄድ በዚህ መንገድ motivated የመሆን ጉዳይ ነው። በሌላኛው በኩል ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነው ይላል። ስለ በጎ ፈቃዱ፣ ምክንያቱም ሁሉን ነገር እግዚአብሔር ከፈቃዱ ጋር ስለሆነ ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ መፈለግን ያስቀምጣል። መጀመሪያ desire፣ አሁን ጥማት እና ረሃብ አይደባለቅብንም እኮ ውስጣችን።
Yeah፣ በጣም።
ጥማትህን ታውቀዋለህ፣ ውሃ ነው የምትወስድበት።
ሲርብህ ትበላለህ፣ ምግብ ነው የሚያስፈልግህ።
ሲርብህ ምግብ ነው የምትወስድበት። ስለዚህ ውስጥህን የማዳመጥና ምንድነው የእኔ የህይወት ጉተታ፣ ወዴት ነው ስበቱ፣ ወዴት ነው የሚጎትተኝ? Leadership ላይ ነው? Politics ላይ ነው? በቤተ ክርስቲያን ውስጥ ባሉ የተለያዩ አገልግሎቶች ላይ ነው? Scientific ነገር ይስበኛል ወይ? ምንድን ነው የሚስበኝ ነገር? የህይወቴ ጉተታ የት አካባቢ ላይ ነው ያለው ስበቱ? እሱን ከዛ ልክ ለዛ ነገር ስንነሳ ማድረግ የሚባለውን ነገር እግዚአብሔር በ grace ይሰጣል።
እሱ ደግሞ ይሰጥሃል። Wow። ተጨማሪ ጥያቄ ላምጣልህ። ከዛ ከአንጓዎቹ መካከል ሌላ ያስቀመጥከው ነገር አለ። ይሄ balance አድርጎ የመሄድ ነገር፣ በውስጥም በውጭም ተመጣጣኝ የሆነ ስብዕና መገንባትን እና ይሄ ከመንፈሳዊ ነገር ጋርም አያይዘዋለሁ አንዳንድ ጊዜ እና ሳነብም በዛ መልኩ እያየሁት ነበርና አንዳንዴ ውስጣችን የሆነ ያለውን ነገር እናውቃለን፣ ያን ላይ እንገነባዋለን፣ ግን ተግባራዊ ነገሩ ላይ ብዙ አይደለንም።
በውጭም ተመጣጣኝ ስብዕና መገንባት።
አንዳንድ ጊዜ ደግሞ ተግባራዊ ነገሩ ላይ በጣም የላቀ ነገር ይኖረናል፣ ግን ውስጣችን አንገነባውም እና balance አያደርግልንም። ልክ በዚሁ መሰረት ደግሞ ለምሳሌ በመንፈሳዊው ዓለም መካከል ላይ ይሄ በመንፈሳዊ እንቅስቃሴ ውስጥ ትኩረት ሰጥተን በአንድ መንገድ ረጅም ትልቅ ግራፍ የምናሳይበት ወይም አለ የምንባልበት ነገር አለ። በዚህኛው ደግሞ በ secular ኡ በምንለው ወይም ከሌሎች ጋር ባለን መርሃ ግብር ደግሞ አነስተኛ የሆነ ተጽዕኖ ፈጣሪነትን ታያለህ። አንዳንድ ሰዎች ደግሞ በዚህኛው ዓለም ላይ ረጅም ተጽዕኖ ፈጣሪ ሁነው በዚህኛው በመንፈሳዊ ዓለም መካከል ደግሞ ስታያቸው አነስተኛ የሆነ ተጽዕኖ ፈጣሪነትን ታያለህ እና አንዳንድ ሰዎች ግን በሁለቱም እድሉን አግኝተው ስኬታማ ይሆናሉና Proportion እና ይሄንን balance እንዴት እንፈጥራለን የሚለው ነው።
Proportional ይሆናል። አንድ ቅድም ራሱ ካነሳሁት ስጦታህን ከማወቅ ጋራ ተመጋጋቢ ነው ሀሳቡ። ምንድን ነው መሰለህ፣ በአብዛኛው ጊዜ እኛ ወደ ውስጥ በማየት ሳይሆን የምንጀምረው ወደ ሰው በማየት ነው የምንጀምረው። ትልቁ ችግራችን እሱ ነው እና imitate ለማድረግ ወይም ለመኮረጅ ነው የምንነሳው። እከሌ በምን area ላይ ሄዷል፣ በምን ምንድን ነው እንደዚህ አይነት success ያገኘው፣ ስለዚህ ያ መንገድ የኔም መንገድ ነው ብሎ የመገመትና የመሞከር ይሄ ሞካሪ አስተሳሰብ ነው ያለን እንጂ ምን አለ እኔ ውስጥ፣ በእኔ ውስጥ ባለው ስጦታ ደግሞ ምን ያህል ጠቀሜታ፣ ምን ያህል ፍሬያማነት፣ ምን ያህል ደግሞ ድል፣ ምን ያህል ደግሞ ማህበረሰብ ገንቢና ጠቃሚ የሆነ ነገር ማመንጨት እችላለሁ በሚሉት እሳቤዎች አይደለም የምንጀምረው።
የሆነ አስተሳሰብ
ከከሌ ነው የምንጀምረው እንጂ ከራሳችን አንጀምርም፣ ከውስጥ አንጀምርም። ራሱን ሰውየው ሲመለከት አሁን ዳዊት እንዳለው በመዝሙር ላይ ግሩምና ድንቅ ሆኜ ተፈጥሬያለሁኝ ብሎ ከራሱን ያስጀመረው። ግሩምና ድንቅ ሆኜ ተፈጥሬያለሁ። ዝም ብሎ ሰውየው ራሱን እኮ አንድን ሰው check ብታደርገው ውጪ ከመደነቁ በፊት ውስጡ ላይ ቢደነቅ፣ በራሱ ላይ ቢደነቅ ዓለምን የሚቀይር ትልቅ ብቃት ከህይወቱ ይመነጫል። እንዴ አስበኸዋል? አንድ ሰው ዝም ብሎ በአፍንጫው 50,000 ሽታዎችን መለየት ይችላል።
ያለው ስጦታ ማለት ነው። የሚደንቅ ነው።
አስበኸዋል? 50,000። ግን አንዳንዱ ሰው ግን ስንት ነገር ትለያለህ በአፍንጫ ብትለው አፍንጫውን አያውቀው እንኳን ስብዕናውን።
መነጽር ብቻ ሲጠቀም ነው የሚያውቀው።
ወይም ጉንፋን ሲይዘው ይነካከዋል። ከዛ በኋላ በቃ አፍንጫውን እንኳን የአፍንጫውን ብቃት እንኳን አያውቅም፣ እንኳን የመንፈሱና የአእምሮውን ብቃት። 50,000 ሽታዎችን መለየት ይችላል። የአንድን ሰው ዝም ብለህ ደሙን በክር መልክ እንደዚህ ብትተረትረው ከዚህ እስከ ጨረቃ ያለውን 1,600,000 ኪሎ ሜትር ግማሹን የአንድ ሰው ደም በክር መልክ ቢዘረጋ እዛ ጋ ይደርሳል።
እና ይሄን ያህል እግዚአብሔር በስጦታዎች የሞላን ሰዎች ነን። ግን በአብዛኛው ምን አናደርገውም፣
አናውቀውም እና በራሳችን የመደነቅ ነገር የለንም።
የለንም። ከሰው ነው የምንጀምረው፣ ውጪ ካለው ነገር ነው የምንጀምረው። አንዱ እክላችን ይሄ ነው። በሌላኛው በኩል አሁን ያነሳኸው በውስጥም በውጭም ተመጣጣኝ ስብዕና የመገንባት ጉዳይ ውጪ ለመውጣት ወደ ውስጥ መግባት ቅድሚያ አለው። ውጪ የምትወጣው ውስጥ ባለው
አቅምና
ብቃት መሆን አለበት። ስለዚህ ውጫዊ ስብዕና ልብስህ አይደለም። ውጫዊ ስብዕና የውስጥህ reflection ነጸብራቅ ነው። ውጪው ዓለም ነው። ልክ ፎቶ ቤት እንደምትሄደው ፎቶ ቤት ስትሄድ የሰጠኸውን ፎቶ የሰጠኸውን ማንነት መልሶ አትሞ ይሰጠሃል። ውጪ አይጨምርልህም። የሆንከውን ነገር መልሶ ያሳይሃል። እንደ መስታወት ነው፣ እንደ ባንክ ቤት ነው። ያስቀመጥከውን ገንዘብ መልሰው ይሰጡሃል፣ አለ ይሉሃል። አየኸው። ስለዚህ የሆንከውን ነገር የምታሳይበት መድረክ ነው ውጪ እንጂ ልትሆን የሚገባህን የሚያስተምርህ አይደለም። ውስጥህ ነው። ከውስጥ አንድ ስብዕና የሚባል ነገር መገንባት አለበት። የታላቅነት ስብዕና፣ እግዚአብሔርን የማንጸባረቅ ስብዕና። እግዚአብሔር እያንዳንዱ ስጦታ በውስጤ ያስቀመጠው ለዓለምና ይሄንን የወደቀውን ዓለም በእርሱ ዓለም ለማቃናት የሚረዳ tools አድርጎ ነው ውስጤ ስጦታዎችን ያስቀመጠው ብሎ ከዛ የሚጀምር ሲኖር ውስጥህና ውጪ ተመጣጣኝ ስብዕና ይኖረዋል እና በውስጥ ያለህን በውጪ ሆነህ ትገኘዋለህ። በአንድ ጊዜ እንዳውም አንድን ሰው ጠየቁት። ወደ ጌታ ሲመጣ ታዋቂ የፊልም actor ነበርና ጠየቁት። ምንድን ነው በጣም የሚደንቅህ ነገር አሁን ከመጣህበት ክርስትና ወደ ቤተ ክርስቲያን ስትመጣ የሚደንቅህ ሲሉት፣ እኔ በዓለም ሳለሁኝ በፊልም ትወና ውስጥ የተነገረኝን ልቦለድ የእውነት አስመስዬ የእውነት ሰርቼው እውነት ነው ብለው ተቀብለውት ሰዎች አልቅሰውበት ስሜታቸውን ሁሉ ዘርግፈው አውጥተው እንዲመለከቱኝ ያደርጋቸው ነበራል። ወደ ቤተ ክርስቲያን ስመጣ ግን የእውነት የሆነ ልቦለድ ያልሆነ ሕይወት፣ ቃል፣ መንፈስ፣ ጸጋ እያለ የትወናውን ያህል ግን serious ግን ያልሆኑ ማህበረሰቦች ያየሁበት ቦታ ቢኖር ይሄ ቦታ ነው ብሎ የተናገረውን ነገር አስታውሳለሁ። So በውስጥም በውጭም ተመጣጣኝ ስብዕና ይዞ መገኘት ማለት በሕይወት ውስጥ ከተቀመጡት እውነቶችና እግዚአብሔር ከሚፈልጋቸው የልቡ ፈቃድ የዘላለም አጀንዳዎቹ ጋር መገለጥ፣ በነዛ ልክ ራስህን ለመሆን ማስለመድ ማለት ነው።
መጀመሪያ ጊዜ ላይ በጣም የምንወዳቸው የምናከብራቸው ሰዎች ይፈጠሩና ይመጡና ወደፊት ለፊት አካባቢ ላይ ከጥቂት ጊዜ በኋላ መልሶ ያ የምንወደው ዘማሪ ያለመሆን፣ ያ የምንወደው አስተማሪ ወይም የመደብዘዝ እና በሌላ እና ይሄ ምናልባት ያለመሳል ያንን ደጋግሞ ድሮ ሲያደርጉት የነበረውን አለማድረግ ሊሆን ይችላል ማለት ነው።
ይደበዝዛል፣ Shine አያደርግም። Thank you. በጣም አብዛኛው እውነት የምትመለከተው ነገር በቤተ ክርስቲያን ውስጥ በጣም ምርጥ አስተማሪ ያልከው ሰው ከተወሰነ ጊዜ በኋላ ጨምሮ እንደገና wow በማለት ፈንታ ባለፈው ጥሩ ሲያስተምር አይቼው ነበር ለምን ቀነሰ ትላለህ። አየኸው፣ በጣም best vocalist እየሆነ ሊቀጥል የሚገባው ዘማሪ አፈርፋሮ አይነት ነገር ወደ መሆን ይሄዳል። ሙዚቀኛው በጣም best ሙዚቀኛ መሆን ሲገባው normal ከታፊ የሚባለው አይነት ጋር ሄዶ ይቆማል። ከዛ በኋላ frustration zone ውስጥ ይገባል። አየህ፣ ሌላው ሲጀምር በብዙ passion በብዙ energy ስለሚነሳ የተሳለውን መጥረቢያ ይዞት እንደመጣው ሰውዬ ነው የሚሆነው። በቃ ያገኘውን ነው የሚከተክተው። ከዛ ግን እየቀነሰ እየደነዘ እየደነዘ ይሄዳል። አየህ፣ መጥረቢያ ቢደነዝዝ ይላል መጽሐፍ ሲናገር ኃይልን ሊያበዛ ይገባዋል ይላል። Unnecessary power ያወጣል
ያወጣል። እስካልተሳለ ድረስ።
ከሳልከውስ
Sharp ይሆናል።
አሁን አይተሃል፣ የእንጨት መሰንጠቂያ ፋብሪካዎች ነው የሚሉት sharp ናቸው።
በጣም
በጣም sharp ናቸው። እና
ገና ሲጠጋ ነገሮችን የመቁረጥ አቅም አላቸው።
አሁን grace ን sharp የማድረግ፣ አስተምህሮትን sharp የማድረግ፣ የ ministry ን sharp የማድረግ፣ lifestyle ን sharp የማድረግ፣ relationship ን sharp የማድረግ። ባልንጀራ ባልንጀራን ይስለዋል ነው መጽሐፍ ቅዱስ። ይሄ የሚፈቅድልህ የነገረህ እውነትና ጥበብ እውቀት ስለሆነ ይስለዋል። ግን አብዛኛውን አይተህ ከሆነ ያደነዝዘዋል ነው አሁን ያለው። ባልንጀራ ባልንጀራን ያደነዝዘዋል፣ በሐሜት ያደነዝዘዋል፣ በክፉ ነገር በ discouragement ያደነዝዘዋል። Sharp አያደርግም። Knowledge አይቀያየርም። አጠገቡ ጋር ካለው ሰው ጋር gossip እንጂ እውቀት አይቀያየርም፣ ጥበብ አይቀያየርም። Wow ተባብለህ አትለያይም። ደህና ዋል ተባብለህ ነው የምትለያየው። ወይ ደህና እደር፣ ኡፍ ደከመኝ ብለህ ነው። ግላ አይደለም የምትለየው ከጓደኛ ጋር። Sharp አያረግህም። የ leadership style ኦችህን sharp ማድረግ፣ የእውቀት፣ የጥበብ፣ የማስተዋል፣ በቤተ ክርስቲያን ውስጥ ያለህን ማናቸውን ጸጋ ስጦታዎችህን፣ ለምሳሌ church ውስጥ እስከ ዛሬ ድረስ አሁን የሚል እንዲህ አይነት እንትን ይመስለኛል የሚል የትንቢት አገልግሎት አለ። ይመስለኛል ሳይሆን አይቀርም፣ እንደዛ አይነት ነገር ነው። እንደዛ አንተ ራስህ confused የሆንክበት ነገር ለሰው እንዴት መገለጥ ሆኖ ይቀርባል? አየህ፣ sharp ያለ መሆን፣ blurred vision መያዝ፣ የተዘበራረቀ። እና በነገራችን ላይ እኔ አሁን በጣም የምወደው አንድ ክፍል አለኝ፣ ዘሌዋውያን 19 ላይ አይነ መጭማጫ ወደ መቅደስ አይግባ ይላል። አይነ መጭማጫ ማለት ሰውም እንደ ዛፍ፣ ዛፍም እንደ ሰው ሲመላለስ ይታየኛል አይነት ነገር ነው። እና ይመስለኛል እንደዛ ሳይሆን አይቀርም የሚል የጠራ እይታ አለማግኘት፣ sharp አለመሆን በሁሉ area ላይ excellence ማለት እሱ ነዋ።
ምን አስታወሰኝ ሁለት ነገር። የመጀመሪያው ለምሳሌ አንዳንድ ሰዎች ያንን በትጋት ያደረጉበት ቅጽበታዊ አጋጣሚ ይኖራል እና ያንን ግን ደጋግመው ካላረጉት ያ ነገር ይደሞድማል እና ትላንትና አድርጌው ነበር። ለምሳሌ ሶምሶን በዚህ ጋር ማንሳትም እንችላለን።
በጣም።
ያደርገው ነበረ፣ አሁን ግን ማድረግ አይችልም። እና ግን ያው አንዳንድ ጊዜ እኛ አካባቢ መድረኩ ወይ እድሉ ስለሚኖርህ ለማድረግ በኃይል በትግል የመምጣት ነገር።
የእድገት ጥግህ መድረክ እስክታገኝ ድረስ ባለ ተነሳሽነት ከተገደበ፣ መድረክ ስታገኝ የመጨረሻው ደረጃ ላይ እንደደረስክ አድርገህ ስታስብ
ድሮ የምታደርገው ልምምድ፣ የምታደርገው ንባብ፣ የምታደርገው ነገር ይቆማል።
ጸሎት ይቆማል፣ ትጋት ይቆማል፣ passion ይቆማል፣ desire ህ ይገደባል። በነገራችን ላይ በሕክምናው ሳይንስ ውስጥ ምግብ እምቢ ሲልህ የበሽታ ምልክት ነው። የበሽታ ምልክት ካለብህ ወደ ሞትህ በፍጥነት ራስህን እያስገሰገስከው ነው። ልክ እንደዚሁ በመንፈሳዊ ዓለም ውስጥ passion ስታጣ፣ desire ስታጣ፣ ጥማትህ ሲቀንስ፣ እነዚህ ሁሉ ነገሮች ክርስቶስ በሕይወትህ ውስጥ በሙላት እንዳይገለጥ፣ የክርስቶስ አእምሮ፣ እውቀቱ፣ ጥበቡ፣ ማስተዋሉ ይሄ ነው እንዴ? አሁን የክርስቶስ ልክ አሁን ያለንበት ነው እንዴ? የእግዚአብሔር ሙላት አሁን ያለንበት ነው እንዴ? አይደለም እኮ አይደለም። ግን ምን ላይ ደርሰናል? የሆነ circle ውስጥ ሄደን stuck አድርገናል። ከዚህ በላይ መንፈሳዊነት የለም የሚል ያልተነገረ ድምፅ ውስጣችን አለ። ያልተጻፈ እውቀት መሰል እውቀት ውስጣችን ተተክሎብናል። ከዚህ የተነሳ ከዚህ አላለፍንም። ክርስቶስ ሲጠራ የጠራው አይተህ ከሆነ ማንም እኔን የሚወድ ምናምን ነገር አይደለም። መጀመሪያ ላይ ያለው ማንም የተጠማ ቢኖር ወደ እኔ ይምጣ፣ ከዛ ይጠጣል። የምትጠጣውን ልኩን አልነገረህም፣ እስከምን እንደምትጠጣ አልነገረህም። ግን የመጠማትህ ልክ ግን የምትጠጣውን ነገር ግን ይወስነዋል። ማንም ጽድቅን የሚራቡ፣ ይሄ righteousness የሚለው ነገር right standing with God ነው አይደል እንዴ? ከእግዚአብሔር ጋር የተካከለ የጽድቅ ቁመና ይዞ መገኘት እኮ ነው ያ እንጂ የሆነ ምናለች ምናምን የሚለው አይነት አይደለም። ጽድቅ አሁን በዚህ በሃይማኖት setup ስለተተረጎመ እንጂ። ስለዚህ የሚራቡ ብፁዓን ናቸው። They are blessed those who are hungry and thirsty። ምን የሆኑ? የሚጠሙ፣ they are blessed ይላቸዋል። ገና ጥማትህ blessed ያደርግሃል። ጠጥተህ እኮ አይደለም blessed የምትሆነው።
ገና ለመጠጣት ስታስብ፣ ነገሩን ለማግኘት ገና ስትፈልግ
ጥማትህ፣ thank you፣ እዛ ጋር ስትደርስ already እግዚአብሔር አንተን ባርኮ ጨርሷል። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው። ምን ይለዋል? ይጠግባሉና። ሲጠግቡ አይደለም ብፁዕ የሚሆኑት፣ blessed የሚሆኑት።
ገና ገና ፍላጎት፣ ረሃብ።
ጥማቱ እግዚአብሔርን ያስደስተዋል። Wow፣ አሁን ከኔ የሆነውን ነገር ለመመገብ፣ ለመጠጣት፣ ለማግኘት፣ ለመውሰድ ዝግጁ ground አገኘው ይላል የእግዚአብሔር።
ያኔ ነው blessed የምትባለው።
ካለን ሰዓት አንጻር ብዙ ነገሮችን ያው አናነሳም፣ ሰዓት ይገድበናል እና መጨረሻ ላይ ባነሳልህ ደስ ይለኛል። ይህ በተለይ ከልቀት አንጓዎቹ ጋር ተያይዞ ያው ተመልካቾች የልቀት ሚስጥር የሚለውን መጽሐፍ ይዘን ነው ስለ ልቀት እየተጫወትን ያለ ነውና እዛ ጋር አንዱ ያነሳው ነገር አለ፣ የዚህ የእግዚአብሔርን ሕይወት ማንጸባረቅ የሚል ነገር ገጹ ራሱ ሲገባ በጣም ደስ የሚል ነገር ተጠቅመሃል። ከዚህ አንጓ ጋር አያይዘ ይመስለኛል በማንኛውም ስፍራ ላይ ከፍተኛውን ነገር መግለጥ ያ የእግዚአብሔርን ባህሪ እንደማንጸባረቅ ነው ብለህ የተናገርከው ነገር አለ እና ሁለት ነገር ብታነሳልኝ ደስ ይለኛል። አንዱ ይሄ የእግዚአብሔርን ባህሪ ማንጸባረቅ የክርስቲያን ዕለታዊ ሕይወቱ አይደለም ወይ? በቃ ለሁላችን የተሰጠ። ሁለተኛ ይሄንን ሕይወት እንድንገልጽ ምልህ አንዱ አንጓ ከሆነ ልቀታችንን በደንብ የምናገኝበት የምንይዝበት ከሆነ እንዴት ይሄንን ማንጸባረቅ አለብን የሚለው ጋር ትንሽ ይሳል።
አሁን በእውነት በጣም ከሚገርምህ ነገርና እኔም ራሴ በጣም challenged ከሆንኩበት እውነትና እውቀት አንዱ ይሄ ነው። የእግዚአብሔርን ሕይወት ማንጸባረቅ በሚለው ውስጥ አሁን ክርስቶስ የተናገረው በዮሐንስ ወንጌል ምዕራፍ 10:10 ላይ የሌባውን mission ካወራን በኋላ ሌባው ሊሰርቅ ከዛ በኋላ progressively ነው ይሰርቃል። ሳታቀው ነው የሚሰርቅ። እንደ ወንበዴ አይደለም የሚመጣው፣ እንደ ሌባ ነው። ሌባም አድብቶ አሳቻ ጊዜ ፈልጎ ከዛ በኋላ እንደተወሰደብህ ሳታውቅ ይወስድብሃል።
አሳቻ ሰዓት ፈልጎ
ከዛ በኋላ ለመስረቅ፣ ከዛ ለመግደል፣ ከዛ ለማጥፋት ነው የሚለው። ምንድን ነው? To steal, to kill and to destroy። መታሰቢያ ቢስ ሊያደርገው ነው የሌባው purpose። መጨረሻ ላይ መታሰቢያ ቢስ ነው። ምንም ነገር በቃ ካለመኖር ጋር እኩል ሊያደርግህ እና መታሰቢያ ቢስ አድርጎ ሊዘጋው ነው። እኔ ግን አለና when he compare himself Christ ምንድን ነው ያለው? እኔ ግን ህይወት እንዲሆንላችሁ እና እንዲበዛላችሁ አለ። The abundance life of Christ ምንድን ነው? ያ የሚበዛው የሚትረፈረፈው ነገር ምንድን ነው ብለን ስንል በትክክልም የተገነዘብነው ያስተማርነውም የተማርነውም አይመስለኝም። እንደኔ ለምንድን ነው እንደዛ የምልበት ምክንያት ነጸብራቆቹ አሁን ላይ በዚህ በልቀት መነጽር ስንመለከታቸው እንዳልተማርናቸው እንዳላስተማርናቸውም በደንብ ያመላክቱናል። የህይወት ብዜት ልሳን ከመናገር ይበልጣል። የህይወት ብዜት ኮንፈረንስ ላይ ከመገኘትም ኮንፈረንስ ከማዘጋጀትም ይበልጣል። የህይወት ልኬት በክርስቶስ ያለውን ሁሉ በራሳችን ውስጥ ማግኘትና በክርስቶስ የሆነውን ያንን ሐሳብ፣ ያንን አእምሮ፣ ያንን ክብር፣ ያንን ስልጣን የወከልነውን የመንግስት ልክ ሆኖ መገኘት ነው የህይወት አቅሙ። ለምን ክርስቶስ እንደ ንጉስ፣ የእግዚአብሔር መንግስት ደግሞ እንደ እሱ መንግስት ሆነው ከተቀበልን ንጉሱንም መንግስቱንም ነው የተቀበልነው። አሁን ንጉሱ የሚገዛበት ልክ በህይወታችን ውስጥ የት አለ? መንግስቱ የሚሰለጥንበት አቅም ስልጣንና ብቃት የት አለ? ውቃቢ እኮ ከማሳደድ ይበልጣል የእግዚአብሔር ስልጣን።
እኛ ትኩረት አድርገን የቆምነው እዛ ጋ ይመስለኛል ብዙ ጊዜ።
ስድስት ጂኒ አስወጥቼ የእግዚአብሔር ስልጣን ይሄ ነው ካልኩኝ እግዚአብሔርን እንደ መሳደብ ያህል ነው። በ deliverance ministry እንግዲህ ብዙውን አገለግላለሁ። ግን የእግዚአብሔር ስልጣን አንድ ቡዳ ከማባረር ጋር አነጻጽሬ ያየሁበት ጊዜ ነበረኝ። አሁን ላይ ግን በጣም እደነግጥበታለሁ ያን አመለካከት፣ ይቅርታም ጠይቅበታለሁ። ለምን የእግዚአብሔር መንግስት ሁሉን ትገዛለች በሚል እውነት ውስጥ ኖሬ የታለ የገዢነት ብቃቴ? በሽታን የመግዛት፣ ምድርን የመግዛት፣ የሰዎችን አእምሮ ለክርስቶስ የመማረክ የገዢነት ብቃት፣ we have the mind of Christ እንደሚል የክርስቶስ አእምሮ የታለ አሁን በውስጣችን? አሁን ያለንበት እውቀት የክርስቶስ የመጨረሻው ጥጉ ይሄ ነው።
ያስፈራል፣ ያስደነግጥሃል፣ እንዲህ በጣም ያጠያይቃል። እድገቶች ይሄው ናቸው። Church አሁን ያላት መልክ ነው ክርስቶስ የያዘው መልክ? Where is the reflection of the image of Christ inside of the church and outside of the world? Where is it? የት አለ? ያንን መጠየቅ መቻል አለብን። ስለዚህ እነዚህ ጉዳዮች ገና አልታዩም፣ አልገባንምም፣ አልገባንበትም፣ አልተንቀሳቀስንበትም።
በዛ ላይም አልተንቀሳቀስንም። በጣም ሰፊ ሰፊ ሀሳቦችን አንስተናል ከልቀት ሚስጥር መጽሐፍ ላይና ተመልካቾች ብዙ እንደሚጠቀሙ ተስፋ አረጋለሁ። ምናልባት የመጨረሻ አንድ ሀሳብ ባነሳልህ ደስ ይለኛል። ከመጽሐፍ ውስጥ ካገኘሁት ነገር አንጻር ተደጋግሞ ስላገኘሁት እንደው ተመልካቾችም ቢጠቀሙበት ብዬ ነው። ምናልባት ይሄ ሟች ነዋሪ የሚል ቃል ተጠቅመሃልና እኛ ለምሳሌ በወንጌል የምናምን ሰዎች ማለት መንፈሳዊ ዓለም ውስጥ መንፈሳዊ ሞትና ሕይወት የሚባል ነገር እንይዛለን እና ቋሚውን በክርስቶስ ኢየሱስ ሞትና ትንሣኤ አምኖ ካልዳነ መንፈሱ የሞተ ነው ብለን እንይዛለን። ግን እንደገና እዚህ አንተ መጽሐፍ ውስጥ ከቋሚው መካከል ራሱ ሟች ነዋሪ ብለህ የለየው ነገር አለ እና ምናልባት ስለሱ ትንሽ ባነሳ ደስ ይለኛል። የራእይ እጦት ነው ምንድን ነው ሰውን ሟች ነዋሪ አድርጎ ምንም ነገር ሳይፈጥር ወደ ሞት እንዲሄድ የሚያደርገው ምንድን ነው?
ሞት በነገራችን ላይ ከህይወት ክልል ውጪ መገኘት ነው። ህይወት የማይሰራበት ስብዕና ማለት ነው ሞት የምንለው ነገር። የህይወት ዓላማ፣ የህይወት ግብ፣ የህይወት ሚስጥር፣ የህይወት ክብር፣ የህይወት ስልጣን እነዚህ የማይሰራበት ስብዕና ምውት ነው ማለት ተንቀሳቃሽነቱ አይደለም የሚያስብለው፣ የመኖሪያ ምክንያቱ መገለጥ ነው።
ሕያው
የህይወት ክብር፣ የህይወት ስልጣን፣ የህይወት እውነት፣ የህይወት እውቀቶች፣ የህይወት ጥበብ፣ የህይወት ከፍታ፣ እነዚህ ነገሮች የህይወት ልቀቱ እነሱ reflect ካላደረገበት ሰውየው በሞት ውስጥ ነው ያለው። ለምን ህይወት በልኩ ካልሰራብህ ሞት በአቅሙ እየሰለጠነብህ ነው የሚሄደው። ስለዚህ ወደፊት ካልሄድክ ሁልጊዜ ወደኋላ ነህ እና እየኖርክ ካልሆንክ እየሞትክ ነው። እያሸነፍክ ካልሆነ እየተሸነፍክ ነው። መካከለኛ የሚባል ነገር የለም በህይወት ውስጥ። ልክ አሁን ይሄ gray zone የሚባል ነገር ነጭ ነው ወይ ጥቁር ነው፣ መሀል ላይ ያለ በድብልቆሽ ያለበት ነገር የለም።
ወይ ነጭ ነው ወይ
አንድ ውስጥ መሰለፍ አለብህ እና የስቴዲየም ደጋፊ ጯሂ የምትሆንበት ህይወት በመንፈሳዊ ዓለም ውስጥ የለም። ጨዋታ ውስጥ ማሊያ ለብሰህ ሜዳው ላይ መገኘት ነው።
ወይ እየተጫወትክ ነው ወይ ውጪ ነህ። በቃ
በቃ አለቀ ታሪኩ። እና ባንዲራ እያውለበለብክ የእንትና ነኝ የምትልበት ነገር የለም። ማሊያ ለብሰህ ነው የእንትና ነኝ የሚል ጨዋታ የምትጫወተው። So አሁን ይሄ ከሆነ ሟች ነዋሪዎች በአብዛኛው ጊዜ በመንቀሳቀስ ራሳቸውን በህይወት እንዳሉ ያሳመኑና የሳቱ ሰዎች ናቸው። በመንቀሳቀሳቸው እየኖሩ የመሰላቸው ሰዎች ግን የህይወት ዓላማ፣ የህይወት ግብ፣ ራዕይ፣ የህይወት ሙላት፣ የህይወት ስልጣን፣ የህይወት ከፍታ፣ ህይወት የሚባለው በክርስቶስ ያለው ያ የሌለባቸው እና ያልሰራባቸው እነሱን በሟች ኗሪዎች ውስጥ የምናካታቸው እዛ category ውስጥ ያሉ ሰዎች ናቸው እና ወደ ህይወት ሊነቁ የሚገባቸው ማለት ነው። እየኖርኩ አይደለም ልኖር ይገባኛል፣ እየሞትኩ ነው፣ ስለዚህ በፍጥነት መነሳት አለብኝ የሚሉ ሰዎች ማለት ናቸው። እና አንድ ጊዜ ሰዎች መንገድ ይሄዳሉ እና መንገድ እየሄዱ አብረው ሲመሽባቸው ተኙ እና ሲተኙ እና የሆነ አንደኛው ሰውዬ ቅጭጭ የሚል ነገር ሰማ እና ሰው ደግሞ ያቃስታልና በእንቅልፍ ልቡ ከዛ እንደምንም ሲነቃ አጠገቡ ያለው ሰው በጣም ያቃስታል እና ቅጭጭ የሚል ድምፅም ደግሞ ይሰማል። የአጥንት ሲቆረሸም አንተ ምንድን ነው ምንድን ነው ሲለው ዝም በልና ተኛ፣ ጅብ አንድ እግሬን እየበላው ነው
Wow
አለው ማለት ነው በለሆሳስ። አሁን እንደዚህ ነው ያለው ሁኔታ።
እየሞትክ ነው፣ እየተበላህ ነው፣
እየተበላ ነው። ያኛውንም ሰውዬ ለመበላት እና ለሞት እያዘጋጀኸው ነው። ተነስቶ እንኳን በድንጋጤ እንዳይጮህ ወይም እንዳይሮጥ ዝም በል እያልከው ነው ያለው። እና በእንዲህ አይነት atmosphere ውስጥ የሚኖሩ ሰዎች ናቸው። ትንሽ no ስትል ያለው ሁኔታ ወዴት እየሄደ ነው? ኧረ ዝም በል፣ ረገብ በል፣ ቀስ በል የሚልህ በሟች ኗሪ ጎራ ውስጥ ያለ እና አንድ ክፍሌ አቦቸር የሚባል
ልጅ ሆነን አስታውሳለሁ። አንድ ስዕል ያለው ግጥም amazing።
በጣም ነው የምወደው እና ባገኘው ሁሉ ላለው ሁልጊዜ ስለሱና ተኖረና የሚል ምጸታዊ
ተኖረና ተሞተ።
እና በ9 ዓመቴ 10 ዓመቴ አካባቢ ይሆናል እና ሰው ቤት ተልኬ ሄጄ ግድግዳ ላይ ያነበብኩት እና ተኖረ ተኖረና ተሞተ አየሁት። ከዛ ስዕሉ በጣም አብረው የማይኖሩ ነገሮች አብረው ኖረዋል።
በጣም።
ውሻ፣ ድመት፣ ዶሮ፣ አይጥ አንድ ቤት ውስጥ አብረው አሉ።
ዶሮው፣ እዛው ድመቱ፣
ከውጪ ሰዎች ደረታቸውን እየደቁ ሬሳ ተሸክመው ሟች ይዘው ይሄዳሉ።
ደግሞ ሟች ይዘው ደግሞ ይሄዳሉ።
እና ሰውየው የቤቱ ባለቤት በጣም ደስ የሚሉ ሽማግሌ እንደዚህ ብሎ አተኩሮ እያለቀሱ የሚናገሯትን ንግግር ነው በግጥም መልክ ያስቀመጠው ክፍሌ አቦቸር። እና የሚገርመው ቤታቸው ውስጥ ሰውየው ያለው ትዕይንት፣ ውጭ ያለው ትዕይንት መሀል ላይ ቆመዋል። ሰውየው ቤታቸው ውስጥ የማይስማሙ ነገሮች ተስማምተውባቸዋል። ድመት፣ አይጥ፣ ውሻ፣ ዶሮ፣ እነዚህ ሁሉ ነገሮች አብረው ተስማምተው ቤታቸው ውስጥ እየኖሩ ነው። ሰውየው ውስጥ መስማማት የሌለባቸው ነገሮች ተስማምተውባቸዋል፣ አብረውባቸዋል። ውጪስ ሰው ደግሞ ደረቱን እየደቃ እናቶች በስነ ስርዓት ነጠላቸውን አዘቅዝቀው እሪ እያሉ በቃ ሬሳ ተሸክመው ለቀብር እየሄዱ ነው።
ይሸኛሉ።
እና ሰውየው መሀል ላይ ቆሞ ነው የሚያወሩት። እና ተኖረ ተኖረና ተሞተ፣ ተሞተና ተለቀሰ፣ እምባ እንደ ጅረት ፈሰሰ፣ ደረት እንዳፈር ፈረሰ። ተኖረ ተኖረና ተሞተ፣ ተሞተና ተለቀሰ፣ ለነዋሪ ሟች ለሟች ነዋሪ ወግ ደረሰ። በትክክል በቀጥታ ማለቴን አላውቀውም። ምናልባት ይሄንን ከተመለከተው አዎ በ10 ዓመቴ የሸመደድኩት ስለሆነ ብረሳ አንዳንድ ስንኝ ምህረት ይደረግልኝ ማለት ነው።
በቃል ስለ እየተረኩ
እና ተኖረ ተኖረና ተሞተ፣ ተሞተና ተለቀሰ፣ ለነዋሪ ሟች ለሟች ነዋሪ ወግ ደረሰ፣ ደረት እንዳፈር ፈረሰ፣ እምባ እንደ ጅረት ፈሰሰ፣ ግና ለማንም ምንም ላይረባ ምድረ ጭርንቁስ ድሃ ተቃቀፈና አነባ እያለ ሰውየው በግጥም መልክ የእሳቸውን የልብ ሐሳብ አስቀምጦታል። እና እዛ ላይ አንዱ ለነዋሪ ሟች ለሟች ነዋሪ ወግ ደረሰ ነው የሚለው።
ሳይኖር እየኖረ ለነበረው ሰውዬ ያ ሁሉ ግርግር፣ ለቅሶው፣ ኋታ
ሞተ ተባለ፣ ግን ኖሯል ወይ ነው። እከሌ እኮ ሞተ፣ እከሌ እኮ ልክ አረፈ ሲባል አሁን እንደሰራ ተቆጥሮ
really ግን በህይወት ውስጥ ነበረ። ይሄ ትልቅ ነገር ይመስለኛል።
ሲድሃ
አንድ ነገርን አስታወስከኝ ከመዝጋቴ በፊት። አንድ ሰው እንዲህ በጨዋታ መካከል ነው፣ እንደ ያው ቀልድ ጨዋታዎች ይመጡ የለ እንደዛ ነው። እና ሰውየው ኳስ ሜዳ አካባቢ ይመስለኛል ትንሽ ደብድበውታል። እና የመደብደባቸው መጠን ትንሽ አይመስለኝም ከሱ ንግግር አንጻር። እና ያው እኛ ሀገር ደግሞ ትንሽ ነገር ገደለው ገደለው የሚባል ይሄ ሆይ ሆይታ አለ። እና ሰውየው ያንን ሲያስተባብል ነው፣ ዝም ብለው ገደለው ገደለው ይሉኛል አለው፣ ይኸው ተነፍሳለሁ፣ መች ገደለኝ፣ በእርግጥ ግራ እጄ ተሰብሯል ይላል። እና ግን ሰው በአፉ ገደለው ይለኛል። እና እንትን አንድ አይኔ ነው በእርግጥ አይታየኝም፣ ግን ገደለው ይሉኛል እያለ ሰውየው ብዙ ነገሩ ሞተዋል። እና ግን ገደለው ይሉኛል ያለው የሚለውና ስለቻለ ያለ መስሎት።
ማውራት ስለቻለ ያለ መስሎ
እና እንደዚህ አይነት ነገሮችን አስወግደን በህይወት በደንብ በልቀት እንገለጥ ይመስለኛል የልቀት ሚስጥር መጽሐፍ ሀሳብ።
በጣም በትልቁ እሱ ላይ ነው። ምክንያቱም ሁልጊዜ ለህይወት እስካልተነሳ፣ ለለውጥ እስካልተነሳ፣ ለልቀት እስካልተነሳ የትም ጠልቀህ ትቀራለህ ነው። ግን ይህንን መጽሐፍ ሰዎች እንዲያገኙት ብቻ ሳይሆን ለሌሎችም ሰዎች ደግሞ እንዲያገኙላቸው ጭምር ያስፈልጋል። እና ለምን አብዛኛውን ነገር በህይወታችን ውስጥ ትልቁ ጠላታችን ድንቁርና ነው። ሰይጣን ድንቁርናን ተተግንኖ የሚሰራ ሰነፍ ተዋጊ ነው። ግን በጥበብ ድንቁርናን ተተግንኖ፣ አለማወቅን ተተግንኖ በዛ ውስጥ ራሱ ሰውሮ ነው። ለምን የተገለጠ ጠላት ሁልጊዜ ተሸናፊ ነው።
ተሸንፏል።
ለምን እግዚአብሔርም ጠላትን ከፊት አውጥቶ አጥፋው ይላል ነው የሚለው። Expose ያደርገዋል፣ መጀመሪያ ያወጣዋል። ካወጣው በኋላ እግዚአብሔር አያስፈልግህም፣ አንተ ራስህ ታጠፋዋለህ፣ በምንም ነገር ልታጠፋው ትችላለህ።
አንተ ራስም ልታጠፋው ትችላለህ።
ለምን ብርሃን ተደርገሃል። ብርሃን ያለው ህይወት ሳይሆን አንተ ብርሃን የሆነ ህይወት እንድትሆን ስለተደረግህ ያ ስብዕና በራሱ የመደምሰስ ብቃት አለው።
በጣም በጣም
እና ስለዚህ ለሰዎች እንደነዚህ አይነት እውቀቶችን እንደነዚህ አይነት ጥበቦችን ስንሰጣቸው የህይወት ዘመን ትሩፋትና የተወለዱበትን ዓላማ የሚፈጽሙበት ትልቅ አቅም ነው የምንሰጣቸው እና ታላቅ ስጦታ ስለሆነ ሰዎች ይህንን በመስጠት የትም ጠልቀው ሰዎች እንዳይቀሩ ለልቀት እንዲነሱ እንዲያበረታቷቸው በዚሁ አጋጣሚ ላሳስብ እወዳለሁ ልልህ ነው።
አቅም
ስለሰጣችሁኝ እድል thank you በጣም።
Thank you፣ በጣም አመሰግናለሁ ፓስተር፣ ከውድ ጊዜ ላይ ቆርሰህ እነዚህን የመሳሰሉ ሀሳቦችን ስላካፈልከንና ለእኔም ለተመልካቾችም ትልቅ እገዛ ስለሰጠህንና እንግዲህ በቀጣይ የእኛም ቴሌቪዥን ተመልካቾቻችንም ለልቀት በጣም ይነሳሳሉ ብዬ አምናለሁ። ወደ ልቀት የምናደርገውን ጉዞና ግስጋሴ ይሄ ተጨማሪ ኃይል ሆኖ ያሻግረናል ብዬ በጣም ተስፋ አደርጋለሁ። ጌታ ኢየሱስ ይባርክ። ስትከታተሉ የቆያችሁት ኪያ ሾው ነው። ከፓስተር ካሳሁን ለማ ጋር ያደረግነው ቆይታ ይህንን ይመስል ነበረ። Screen ኑ ላይ በምንተውላችሁ አድራሻ ፓስተር ካሳሁንን እንዲሁም ደግሞ የልቀት ሚስጥር መጽሐፍን ማግኘት ትችላላችሁ። ከእሱም ጋር ሰፊ ሀሳቦችን ቅድም እንደነገራችሁ በዩቲዩብ፣ በፌስቡክ በማግኘት ተጨማሪ ሀሳቦችን ልትገበዩ ትችላላችሁ። ሳምንት ከሌላ እንግዳ ጋር ከኔ ጋር እንገናኛለን። ያለፉ የፕሮግራሞቻችንን ለመከታተል screen ኑ ላይ ያለውን የዩቲዩብ አድራሻ ልትጠቀሙ ትችላላችሁ። ምክራችሁ፣ ጸሎታችሁ፣ ድጋፋችሁ አይለየን። አዘጋጅቼ የማቀርብላችሁ አብይ ታደለ ነኝ ከአዲስ አበባ። እስከ ሳምንት፣ መልካም ሳምንት።